ነሻ የቆዳ መሸብሸብን 100% ይመልሳል። ሞክሩት። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እኔ ያለሁ እግዚአብሔር ይመስገን፣ የእናንተም ሰላም ይብዛልኝ። ዛሬ ፊትን ውልውል ጽድት የሚያደርግ ቆንጆ ውህድ ይዤላችሁ መጥቻለሁ። ሁሌ ብትቀቡት የማይሰለች በጣም አሪፍ ልስልስ ያለ ቆንጆ እንደ ክሬምም እንደ ሁሉም ነገር ትጠቀሙታላችሁ። ከዛ በፊት ግን ቪዲዮውን like በማድረግ ጀምሩት። አመሰግናለሁ። መጀመሪያ የምንጠቀመው የበቆሎ ዱቄት ወይም ደግሞ ነሻ ዳራ ይሉታል፣ corn flour ማለት ነው። Flour ማለት ነው። ይህንን እንጠቀማለን። አንድ ማንኪያ ብቻ ነው የምናደርገው። እኔ የምጠቀመው አንድ ማንኪያ ነው። በቃ እናንተ እንደ ፍላጎታችሁ ግን ከዚህ ባይበልጥ ግን መልካም ነው። ለምን ያው ምንም አያደርግም ይበዛልና የሞላ አንድ ታረጉታላችሁ። ትንሽ የጨመርኩት እኔ ስላነሰኝ ነው። ለዚህ ቀዝቃዛ ንጹህ ውሃ እናደርግና እንበጠብጠዋለን። የሞቀ ውሃ ላይ ስናደርገው እንዳይጓጉል ማለት ነው። ነሻ እንግዲህ ቤት ይገኛል ካላችሁ የትም ቦታ አለ፣ ሀገር ቤት አለ፣ ኢትዮጵያም አለ፣ ማንኛውም ሱፐር ማርኬት ይገኛል። ምክንያቱም የበቆሎ ዱቄት ብዙ ጊዜ ለምግብነት በተለይ ለሕፃናት ለልጅም ለአዋቂም በጣም ተፈላጊ ስለሆነ እንደ ፋፋ ነው የሚያገለግለውና ሁሉም ቦታ ይኖራል ማለት ነው። እንበጠብጠውና ከበጠበጥነው በኋላ በእቃ ላይ እናደርጋለን። በዚህ በቀዝቃዛ ውሃ መጀመሪያ ወተት ነው የሚመስለው ስትበጠብጡት በነገራችን ላይ እና በጣም አሪፍ ነው። ያው ደቃቅም ስለሆነ ብዙ ጥቅሞች አሉት በነገራችን ላይ ለ scrub፣ ለፊታችን ጽዳት፣ እንደዚሁም ደግሞ ፊታችን እንዳይሸበሸብ በዛውም ደግሞ የተሸበሸበ ፊት ስንስቅ በግንባራችን ላይ ሲታየን ይሄንን ቶሎ ብለን ሰራ አድርገን ብንጠቀም ወደ ቦታው ይመለስልናል ማለት ነው። ከዛን ከ1 እስከ 3 ደቂቃ ያክል እሱም አይፈጅም እናንተከትከዋለን። በቀላሉ በመካከለኛ ሙቀት ላይ ጥዳችሁ ለ3 ደቂቃ ማንተክተክ ማለት ነው። ወደ ቻናሌ ዛሬ ገና የመጣችሁ እንኳን ደህና መጣችሁ። Like እንደዚሁም ደግሞ subscribe በማድረግ የደውል ምልክቷንም all የምትለዋን በማጥቆር ቤተሰብ ትሆኑ ዘንድ በትህትና ጋብዛችኋለሁ። ነባሮቹን ደግሞ like እንደዚሁም share እያደረጋችሁ በ comment ም ስለምታበረታቱኝ ምስጋናዬ እጅግ የላቀ ነው። አመሰግናለሁ። ስለዚህ ይህንን በቀላሉ እንደዚህ ሰርተን እንጠቀማለን ማለት ነው። ወፈረ ይሄዳልና በጣም ቀነሱት፣ ሙቀቱን መቀነስ አለብን ቶሎ እንዳይወፍር ማለት ነው። እና በቀላሉ ቀስ እያላችሁ ታማስሉታላችሁ። በቀላሉ ነው የሚበስለው። የዛን ያክል ብዙ ጊዜ አይፈጅም እውነት ለመናገር። ይህንን እስከ 3 ቀን ሰርታችሁ መጠቀም ትችላላችሁ። ቀዝቃዛ ከሆነ በማንኛውም glass ማስቀመጥ ይቻላል። ሙቀት ካለ ደግሞ ፍሪጅ ውስጥ እና በየ3 ቀኑ እስከ 3 ቀን ድረስ ሰርተን ብናስቀምጠው ችግር የለውም። ላማ ይሄ ለተጎዳ ፊት እንደዚሁም ደግሞ ለተሸበሸበ ቆዳ እንደምታዩት እንደዚህ ሲወፍርባችሁ ውሃ ትንሽ ጠብ አድርጋችሁ ወደ መቅጠኑ ወይም ደግሞ መካከለኛ ለመቀባት እንዲያመቻችሁ ማድረግ ትችላላችሁ ማለት ነው። እኔ ትንሽ ውሃ ጠብ አድርጌበታለሁ። ከካሜራ ጀርባ ነው እና ይቅርታ የቀረጸው መስሎ የነበረ አልታያችሁም ማለት ነው። ያው ቪዲዮውን ታዩታላችሁ። ቆንጆ ሆኗል። እንደዚህ ሆኖ ከእቃው ላይ ለመውረድ እንደዚሁም ደግሞ ለመጠቀም እንዲያመቸን በዚህ መልክ ሲሆን ከዚህ ሳይወፍር ላወፍረው ካላችሁ ሳትጨምሩበት ይወፍራል። ስለዚህ ሳይወፍር እንደዚህ አድርገን እንጠቀማለን በቀላሉ ማለት ነው። በቆሎ በነገራችን ላይ በጣም ለሰውነት ለማንኛውም ለቆዳችን እንደዚሁም ደግሞ ለፊታችን ለእጅም በጣም ጠቃሚ ነው። እሺ ይህም የሩዝ ዱቄትንም ይተካልናል ማለት ነው። የሩዝ ዱቄት ካላችሁ የሩዝ ዱቄት መጠቀም ትችላላችሁ። እሺ ከሌለ ይህንን እንደ አማራጭ መጠቀም ይቻላል። ይሄ ከሌላችሁ ደግሞ የሩዝ ዱቄት ይኖራል ብዬ አስባለሁ። ምናልባት ላይ የሳሙና ምናምን የምትሰሩት እሱ ይጠቅማችኋል። ስለዚህ እንደዚሁ ደግሞ ይበርዳል፣ ማብረድ አለብን።
እና እዚህ እቃ ላይ መልሼ ገለብጠዋለሁ። ከዚህ በኋላ ደግሞ እናንተ ለፊታችሁ የምትጠቀሟቸው የምትፈልጓቸው እንደ vitamin C እንደዚሁም ደግሞ ዘይት ለፊት የምትጠቀሙት ካለ እዚህ ላይ መጨመር ይቻላል። ደረቅ ፊት ያላችሁ ማለት ነው። ወዛሞች እንኳን ችግር የለውም። ምክንያቱም ይሄ ማስኩ ያደርቃል፣ እንደዚሁም ደግሞ ፊት በጣም ነው የሚወጥረው። ይህንን ይመስላል በምታዩት መልኩ ልድድድ ያለ ነው። ያው የታወቀ ነው። በጣም ለስላሳና ላም ያለ ስለሆነ ስትሰሩት እንደዚህ ነው የሚሆነው፣ ስለ ላመ ማለት ነው። ይሄም ደግሞ የበቆሎ ዱቄትም ከሌላችሁ ሩዝ ቀቅላችሁ ፈጭታችሁ መጠቀም ትችላላችሁ። ድንች መጠቀም ትችላላችሁ። በጣም ለፊታችሁ ጥራት እንደዚሁም ማዲያት ካለ ይጠቅማችኋል። እዚህ ጋር የሚጨምረው baby oil ነው። ይህ baby oil ከሌላችሁ የዘይት ዘይቱን ወይም ደግሞ የወይራ ዘይት መጠቀም ይቻላል። ሌላም ካለ vitamin C ካላችሁ እሱንም ዘይት መጠቀም ትችላላችሁ። ለእናንተ የሚስማማችሁ መጠቀም ትችላላችሁ፣ ለቆዳችሁ ተስማሚ የሆነውን ማለት ነው። ስለዚህ በዚህ እናቀላቅለዋለን። ሌላ ተጨማሪ ነገር ካለ መጨመር ይቻላል፣ ለእናንተ የሚሆናችሁን ማለት ነው። እና በደንብ አድርጌ አቀላቅለዋለሁ። ይሄ ለቆዳችን በጣም ወሳኝ ነው። እና ያው አሰራሩን እስከ መጨረሻው ድረስ አይታችሁ አጠቃቀሙንም በዛው አብረን እንጠቀማለን ማለት ነው። እንደዚህ በቀላሉ መስራትና መጠቀም ይቻላል። በቤታችን በ kitchen የምናገኘውን ለምግብ ብለን የገዛነው ያው ለቆዳችን እንጠቀማለን ማለት ነው። ከዛም በሚመቸን እቃ ላይ ገልጦን ገልብጠን እናስቀምጥና እንጠቀማለን። ማታ ማታ ሁሌ ከመተኛታችሁ በፊት 10 ደቂቃ 15 ደቂቃ ሲቀራችሁ በዚህ ትንሽ ቀብታችሁ 15 ደቂቃ ያክል አቆይታችሁ መታጠብ ነው በቃ። ሌላ ምንም እንትን የለውም። ቀንም መቀባት ይቻላል፣ ማታ መቀባት ትችላላችሁ። ይሄ ለብዙ ጊዜ ይሆናል። ቢያንስ ለአንድ 5 ቀን በቂ ነው ማለት ነው። ያውም እጄንም እግሬንም ፊቴንም ልጠቀም ካልኩ ነው እንደዛ የማደርገው። ይህን ይመስላል በምታዩት መልኩ በቀላሉ እንግዲህ ከትንሽ ነገር ነው የተሰራው። ጥቅሙ ለብዙ ነገር ይጠቅመናል። በቆሎ በውስጡ ብዙ የያዛቸው ጥቅሞች አሉ። እንደዚሁም ዘይቱ ለሰውነታችን በጣም አሪፍ ነው። እነዚህን ሁለት ግብአቶች ሶስት ግብአቶች በመጠቀም ቆንጆ የሆነ ይህን እዚህ ጋር የምታዩትን ማስክ ወይም ደግሞ ክሬም አዘጋጅቼላችኋለሁ። እና like አድርጉ እሺ። Like የማታደርጉ ደግሞ like አድርጉ፣ ይጠቅማል። ክሬሙ የምታዩት በጣም ቆንጅዬ ነው። ይህን ማንኛውም ሰው ይሰራዋል፣ ግን ብዙ ጊዜ ጥቅሙ ደግሞ አናውቀውም። በጣም አሪፍ ነው። ስንቀባ ደግሞ ያው ፊታችንን እንግዲህ ጠዋትም ሊሆን ይችላል፣ ማታም፣ ቀንም ከሰዓት ሊሆን ይችላል። የታጠባችሁ ፊታችሁ ላይ ንጹህ ፊታችሁ ላይ ብትቀቡት በጣም የበለጠ የጎላ ጥቅም ታገኛላችሁ ማለት ነው። ፊታችን ላይ እንግዲህ ስንስቅ በጉንጫችን አካባቢ፣ ግንባራችን ላይ እንደዚሁም ደግሞ ሙሉ ፊታችን ላይ የመሸብሸብ ባህሪ ያለበት ይህንን ብትቀቡ እንዲሁም soft ብታደርጉለት በጣም ነው የሚያነሳ። እንደ ማስክ ብቻ ሳይሆን እንደ scrub እንደዚሁም ደግሞ ፊታችን እንዳይሸበሸብ ጥርት ላለ ፊትም በጣም አሪፍ ነው። ውልጭ ሙልጭ ነው የሚያደርገው። በጣም ነው የሚያለስልሰው። Moisturize ነው የሚያደርግላችሁ በኋላ ማለት ነው። ትወዱታላችሁ። እንደዚህ በደንብ እየቀባን ሁሉንም ፊቴን አዳርሰዋለሁ። በየአይኔ ስር ያለውን ፍክት ነው የሚያደርገው። በጣም ያቀላል። ቆንጅዬ ነው የሚያደርገው እና በተለይ የተሸበሸበ ቆዳ ያላችሁ እንደዚህ በየአፋችሁ ስርስር እኔ አሁን እንደ scrub አይደለም የተጠቀሙት ያለሁት እንደ ማስክ ነው። እንደ scrub መጠቀም ተፈለጋችሁ soft ማድረግ ትችላላችሁ። እሺ አይቆይም፣ እንደ ቡና ምናምን ቶሎ እንደዛ ቶሎ ይደርቃል። ይሄ ቶሎ ነው የሚደርቀው እና በጣም ትወዱታላችሁ። ከዛን ማሳጅ እናደርጋለን። ፊታችንን ማሳጅ ስናደርግ ይሄ የሰራነው ነገር ወደ ቆዳችንን ዘልቆ እንዲገባ እንደዚሁም ደግሞ በፊታችን ላይ የደም ዝውውርን እንዲያፋጥንልን ንቅት ፍክት ያለ ፊት ቆዳ እንዲሰጠን ያደርግልናል። በዚህ በግንባራችን ላይ የተሸበሸበውን ያው ስናወራም ሆነ በተፈጥሮ አንዳንድ ጊዜ ፊታችን ይሸበሸባል፣ ስንስቅ በተለያየ ነገር ብቻ ይሸበሸባል እና በዚህ መልኩ እንደዚህ እያደረጋችሁ በቀላሉ መስራት ትችላላችሁ። በዛ ላይ ደግሞ ውሃ ጠጡ። አንዳንድ ጊዜ ሰርተነው ተጠቅመነው እኮ አልመለሰልንም፣ ማዲያታችን አላጠፋልንም፣ ጥቋቁር ነጥብ አላጠፋልንም የምትሉ እህቶቼ ውሃ ጠጡ። ውሃ በጣም ወሳኝ ነው ለሰው ልጅ። ምግብም በጣም ቆንጆ ነው። ከውስጥ የምትመገቡት ነው፣ ከውስጥ የምትጠጡት ነው ከላይ ፊታችሁ ላይ የሚታየው ማለት ነው። እና በምግብ እጥረትም ሊከሰቱ ይችላሉ ማዲያቶች፣ እንደዚሁም ጥቁር ነጠብጣቦች፣ የፊት የቆዳ መሸብሸብ፣ እነዚህ ሁሉም በምግብ እጥረት የሚከሰቱ ናቸው በብዛት ማለት ነው። እና ከውስጥም ለመመገብ ሞክሩ። የተለያዩ የተመጣጠነ ምግብን መመገብም ያካትታል ማለት ነው። እዚህ ጋር የምንጠቀመው ከሞላ ጎደል የተወሰነውን ለማቃለል ያክል ነው እና ውስጥም በጣም ወሳኝ ነው እንላችሁ እፈልጋለሁ። በደንብ አድርጌ ቀብቼዋለሁ። ከዚህ በኋላ እንግዲህ አንድ 10 15 ደቂቃ ያክል መቆየት አለበት እና አይታያችሁም፣ ያው ዘይት ስላለው እንደዚህ ይመስላል። እንደዚህ አድርጋችሁ ከ15 ደቂቃ በኋላ ተመልሼ ደግሞ እመጣና ምን እንደሚመስል ለውጡን አሳያችኋለሁ። የተቀባሁት ማለት ነው። አብራችሁን ቆዩ። እሺ ተመልሼ መጥቻለሁ። ከ15 ደቂቃ በኋላ እንደዚህ ነው በቃ ብቀርፈው ራሱ ከሰውነቴ ላይ ይቀርፋልና እንደ scrub መጠቀም ትችላላችሁ። ምላችሁ እንደዚህ ነው፣ ቅርፍ እያለ ይወድቃል። በጣም ነው ውጥርጥር የሚያደርጋችሁ ይሆናል አይደለ? እንዴት ነው ይህ ቆዳችን ላይ ያለ የተሸበሸበ ቆዳ ቢኖር እንደዚህ ነው ውጥርጥር ስግጥ ያለ የሚያደርገው ማለት ነው። እንደዚህ እንደምታዩት ላጥ እያለ ይወድቃል። በዚህ መልኩ ግን ፊታችሁን እንዳያማችሁ ፀጉር ለማንሳት ካልሆነ በስተቀር በውሃ ቀስ እያላችሁ ማራገፍ መልካም ነው። ያማል ማለት ነው እና በጣም ቆንጆ ነው። እሺ ውድ ቤተሰቦቼ በምታዩት መልኩ እኔ ፊቴን ታጥቤያለሁ። ፊቴን ከታጠብኩ በኋላ ፊታችሁን ልስልስ ባለ ፎጣ ወይም ሶፍት ነገር ማዳረቅ አለባችሁ፣ እንዳትሞዥቁ። እሺ ሲሞዥቅ ስስ ቆዳ ስለሆነ ይጎዳብናል። ከዚህ በኋላ ደግሞ ለፊታችን ያለውን እኛ የምንወደውን አይነት ፊታችን ቆዳችን የሚቀበለውን አይነት sunscreen ሊሆን ይችላል፣ የተለያዩ ክሬሞች ሊሆን ይችላሉ። Moisturize ማድረግ ትችላላችሁ በሱ። እኔ ለጊዜው ቫዝሊን ብቻ ነው የማደርገው። ቫዝሊን ተቀብታችሁ ወደ ውጭ እንዳትወጡ አደራችሁን። ቫዝሊን ከተቀባችሁ ማታ ከሆነ ጠዋት መታጠብ ነው፣ ከፀሐይ ጋር ስለማይስማማ ነው። ወይም ደግሞ ሌላ ነገር መደረብ ትችላላችሁ። እኔ ለጊዜው እሱን የተጠቀምኩት ያው ቤት ውስጥ ስለሆንኩኝ የትም አልሄድም። በምታዩት ይኸው ምን ይመስላል። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።